ባለፉት ጥቂት ዓመታት በኢትዮጵያ አንጻራዊ ሰላም ቢሰፍንም ፍላጎታቸውን በትጥቅ ትግል ለማሟላት የሞከሩ አካላት እዚህም እዚያም ይታያሉ። በዚህም ዜጎች እንቅስቃሴያቸውን በትኩረት እንዳያከናውኑ ከማድረግ ባለፈ በስጋት እንዲኖሩ አድርጓል። መንግስት ጥያቄ ያላቸው አካላት በሰላም አማራጮች በውይይት ብቻ እንዲፈቱም ተደጋጋሚ የሰላም ጥሪዎችን አድርጓል።
ዛሬም ደጋግሜ እንዳነሳሁት በአማራ ክልል፣ በኦሮሚያ ክልል ያሉ ወንድሞቻችን ያኛውን መንገድ ጥለው ወደ ሰላም እንዲመጡ በዚህ በተከበረ ጉባኤ በድጋሚ ጥሪ አቀርብላቸዋለሁ።
ለሰላም መስፈን መንግስት ብቻ ሳይሆን መላው የኢትዮጵያ ሕዝብም በአደባባይ ወጥቶ ስለ ሰላም ጠይቋል። የኦሮሞ ሕዝብም በባህሉ መሰረት ቀንበሩን ከበሬ በማውረድ በልጆች ጫንቃ ላይ አኑሮ እርቅን ተማጽኗል።
Sababni guyyaa kana baaneef
ሰላምን ከውሃ በላይ ተጠምተናል። ሰላም ማጣት ከመታረዝም በላይ በርዶናል። የሚሞተውም የሚገድለውም ከኛው ወገን ነው። የሚዘርፈውም የሚዘረፈውም እንደዛው። ብቻ ከቤቱ ወጥቶ ጫካ የገባውም ሁሉ በሰላም ወደ ቤቱ እንዲመለስ ነው የምንጠይቀው።
በኢትዮጵያ ከሰላም አማራጮች ይልቅ የትጥቅ ትግል መርጠው ከተሰማሩ ቡድኖች መካከልም የኦሮሞ ነጻነት ሰራዊት አንዱ ነው። ይኸው ቡድንም በተደጋጋሚ ለውይይትና ለሰላም ከፌዴራል መንግስት እስከ ክልል መንግስታት የንግግር ጥሪ የቀረበለት ሲሆን የቡድኑ ከፍተኛ አመራር የሰላም መንገድን በመምረጥ ከኦሮሚያ ክልላዊ መንግስት ጋር የሰላም ስምምነት ተፈራርመዋል። በዚሁ ስምምነት መሰረትም በሰኚ ነጋሳ የሚመራው ታጣቂ ቡድን አባላቱን ወደ ሰላማዊ እንቅስቃሴ እንዲገቡ እያደረገ ይገኛል። በዚሁ የኦሮሞ ነጻነት ሰራዊት የሰላም መንገድና ሀገራዊ ዘላቂ ሰላምን ለማረጋገጥ ያለውን ሚና በተመለከተ ከኤኤምኤን ጋር ቆይታ ያደረጉት በጅማ ዩኒቨርሲቲ የማህበራዊ ሳይንስ መምህርና ተመራማሪ ረዳት ፕሮፌሰር ተመስገን ለሜሳ የሰላም ስምምነቱ ለሕዝቡም እፎይታን የሚሰጥ የመንግስትን የሰላም ቁርጠኝነት ያሳየ ነው፣ ሁሉንም ወገን ተጠቃሚነት የሚያረጋግጥ ዘመኑን የዋጀ የመፍትሄ አማራጭ ነው ብለውታል።
ግጭትም ይሁን ጦርነቱ እየተካሄደ ያለው በወንድማማቾች መካከል ነው፣ በሚተዋወቁ ሰዎች መካከል ነው። ይሄ ደግሞ ካለው ተጨባጭ ሁኔታ ስናይ ህዝቡ ላይ ከፍተኛ ችግር እያመጣ ያለ ነገር ስለሆነ አሁን ደግሞ የኦሮሞ ነጻነት ሰራዊት ይህንን በማወቅ በሰላማዊ መንገድ ሀሳባቸውን ለማካሄድ የትጥቅ ትግሉን በመተው ወደ ሰላም መመለሳቸው እንደ ክልልም እንደ ሀገርም ትልቅ ፋይዳ ነው ያለው፣ ትልቅ እፎይታ ነው ያለው። ህዝቡ ከጸጥታ ስጋት አርፎ በሙሉ ሀሳቡ በልማቱ ላይ በኑሮ ላይ የሚያተኩርበት ጊዜ ይሆናል ማለት ነው።
በሁሉም ዘንድ በርካታ ሀገር በቀል እውቀቶች መኖራቸውን ያወሱት ምሁሩ ኢትዮጵያም የራሷን ችግር በራሷ የመፍታት ልምድ አላት፣ ይህም የዚሁ ማሳያ ነው ብለዋል።
የተደረገውን ጥሪ በማክበር መምጣታቸው ለሌሎቹም ምሳሌ ነው። ሌላው እንደ ኢትዮጵያ ደግሞ ሰላም ለማረጋገጥ ለራሳችን እንደምንችል፣ የኢትዮጵያ ህዝብ ችግሩን በራሱ መፍታት እንደሚችል፣ የኢትዮጵያ ህዝብ ብቻ ሳይሆን አፍሪካውያን የራሳቸው መፍትሄ አላቸው ለችግራቸው።
የኦሮሞ ማህበረሰብና ሌሎች ኢትዮጵያውያን ሀገራዊ የጋራ መግባባትን ለመፍጠር ከዚህ ቀደም የነበረውን ቁስል ለማከምና በሀገሪቱ የተረጋጋ ሁኔታን ለመፍጠር የቀሩ ታጣቂዎች ሰላምን እንዲመርጡ ግፊት ማድረግ አለባቸው ብለዋል።
በየትኛውም ሀገር ውስጥ የሚንቀሳቀስ በትጥቅ ትግል ለማካሄድ ለማሳካት የሚፈለግ ነገር የሚታየው ጉዳቱ ነው፣ መተላለቁ ነው፣ ንብረት መቃጠሉ፣ መጥፋቱ፣ ትምህርት በአግባብ አለመቻሉ፣ እነዚህ ሁሉ ለኋላ ቀርነት contribute የሚያደርጉ ናቸው። ሁሉም ጥሩ የሆኑ ባህሎቻችንን መልሰን እነዛን የማክበር የሰላምን አስተሳሰብ በደንብ ማሰረጽ ያስፈልጋል።
ታጣቂ ቡድኖችም ቢሆን አሉን የሚሏቸውን ጥያቄዎች እንዲመለሱ ከተፈለገ የኦሮሞ ነጻነት ሰራዊት አመራርና አባላቱ የወሰዱትን ሰላማዊ መንገድ መከተልና ትምህርት መውሰድ ያስፈልጋል ብለዋል።
የቀሩትም ታጋይ ሆኖ ጫካ ውስጥ የቀሩ የኦሮሞ ሰራዊት ነጻነት ሰራዊትም ይሁን ሌሎችም አዋጩ መንገድ ይሄ መሆኑን አውቁ። እነሱም ከችግር ውስጥ እነሱም ከመከራ ውስጥ ራሳቸውንም ለማውጣት ህዝባቸውንም ለመታደግ ከዚህ ከትጥቅ ትግል ከሚባል ወደ ሀሳብ ትግል ራሳቸውን ማምጣት፣ ራሳቸውን ማሳደግ፣ በሀሳባቸው መታገል እንዲችሉ አድርጎ ራሳቸውን መውሰድና እየቀረበ ያላቸው ያለውን የአባቶችን ጥሪ፣ የእናቶችን ጥሪ፣ የወጣቶችን ጥሪ በማክበር አሁን በሰላም ወደ ሰላማዊ መንገድ የተመለሱትን እንደ ምሳሌ እንደ አርአያ በመውሰድ እነሱም ይሄንን መንገድ ተከትሎ ኢትዮጵያ ላይ ያለውን ችግር፣ ሰቆቃ፣ መከራውን በማሳጠር ሀገራችንን ወደ እድገት፣ ወደ ብልጽግና፣ ወደ ፍትሃዊነት፣ ወደ ተጠቃሚነት ለማሻገር የራሳቸውን ድርሻ የሚወጡበትን መንገድ ማሰብ ነው ያለባቸው።
መንግስት ዛሬም የሰላም ጥሪውን በማቅረብ ለሀገር እድገት ኑ አብረን እንስራ ማለቱን ቀጥሏል።